ንቄ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
ሁሉም ብሉ፣ ምን ሲቀር? አሳማ፣ ከርከሮ፣ ጥንብ፣ ደም፣ ከአላህ ባሻገር ላለ ነገር የተሰዋ ሲቀር ሀከዛ። እና የተፈቀደው ብዙ ነው። ወላ ተቅረባ ሀዚህ ሸጀረተ፣ ይሄ ከሆነ ግን ፈተኩና ትሆናላችሁ ሚን አዛሊሚን፣ ራሳቸውን ከበደሉ ሰዎች ትሆናላችሁ ማለት ጀነትን ካጡ ለጀሃነም ከተዳረጉ። ግን ፈወስወሰ ለሁማ ሸይጣኑ፣ ሸይጣን ወስወሰ ለሁማ ማለት ጎተጎታቸው፣ ወስወሰ ለሁማ ይባላል። ጎተጎታቸው፣ እረፍት አልሰጣቸውም። ሊዩብዲየ ለሁማ ለነሱ ሊገልጥ ይፋ ሊያደርግ ማ ውሪየ የተደበቀውን፣ ማ ኹፊያ ማለት ነው። አንሁማ ከነርሱ የተደበቀውን ሚን ሰውአቲሂማ ከሀፍረተ ገላቸው። ሀፍረተ ገላ ሙገለዝ አለ። ዋናው የወንድ ልጅ የሴት ልጅ ብልት የፊት የኋለኛው፣ ይሄ ሰው ሁሉ የሚደብቀው የሚያፍረው ነገር ነው። እንስሳት ካልሆኑ በስተቀር አይገልጡትም። የገለጡትም ሰዎች ከእንስሳት ቢብሱ እንጂ አቅል ተሰጥተው ከዚያ እንኳን የሚስተካከሉ አይደለም። በልሁም አضል ሰውአቲሂማ ከሀፍረተ ገላቸው ያን ጊዜ በኑር የተሸፈነ ነበረ። ሀፍረተ ገላቸውን ማየት አይችሉም፣ ብርሃን ሸፍኖት። ያ ከኢማን የሆነ ከአላህ እዝነት የሆነ ሊገልጥ ሀፍረተ ገላቸውን። ወቃለ ከዚያን ከአላህ በላይ ለነሱ አዝኖ ቀርቦ ቅቤ አንጓች ይባላል። ቅቤ እንጎቻ ይሆናል። እንጎቻ ታውቃላችሁ? ትንሽ እንጀራ ማለት ነው። እንጎቻ ይባላል። ቅቤ አንጓች ማለት የሞቀ ምጣድ ላይ ቅቤ አስፍቶ እንጎቻውን እንዲህ በሰፌድ ሊያወጣ ማለት ነው። ጥሩ ነው አይደለ? የቅቤ እንጎቻ ቢገኝ። ስለዚህ የማይሆን ነገርን አሳቢ ቅቤ አንጓች ይባላል። እና ከአላህ በላይ አዝኖላቸው ወቃለ ማ ነሃኩማ ረቡኩማ ጌታችሁ እኮ አልከለከላችሁም አን ሀዚሂ ሸጀረቲ ከዚች ዛፍ ፍሬ እሷን ከመብላት አልከለከላችሁም። ኢላ አን ተኩና ብትበሉ እንዳትሆኑ፣ ኢላ አን ተኩና መለከይኒ ብትበሉት እሱን ሁለት መላእክት ትሆናላችሁ፣ ሞት የማይነካችሁ። አው ተኩና ሚነል ኻሊዲን ወይ ላትወጡ እዚህ ጀነት ውስጥ ዘውታሪዎች ነው የምትሆኑት። እንደዛ እንዳትሆኑ ሲል ነው የከለከላችኋል። የከለከላችሁ ለዚህ ነው። ብትበሉት አንተኩና መለከይን ሁለት መላእክት ነው የምትሆኑት። አው ተኩና ሚነል ኻሊዲን ወይ በጀነት ውስጥ ዘውታሪዎች ነው የምትሆኑት፣ ሞት አይነካችሁም። ሀከዛ ወቃሰመሁማ ማለላቸው ኢኒ ለኩማ እነሆ እኔ ለእናንተ ለሚነ ናሲሒን ከመልካም አሳቢዎች ከጥሩ መካሪዎች ነኝ አላቸው። ተቀበሉት። ፈደላሁማ ቢጉሩር አለ። ፈደላሁማ ቢጉሩር ማለት ፈሐጠሁማ ማለት ነው። ቢጉሩር በማታለል፣ ሐጠሁማ ማለት ከደረጃቸው አወረዳቸው ማለት ነው። ፈደላሁማ ፈሐጠሁማ አወረዳቸው፣ አን መንዚለቲሂማ አላህ ከሰጣቸው የክብር ቦታ አወረዳቸው፣ አንሸራቶ አወረዳቸው። ፈደላሁማ ቢጉሩር ፈለማ ዛቀ ሸጀረተ የዛችን ዛፍ ፍሬ በቀመሱ ጊዜ በደት እንከሸፈት ተገለጠች። በደት ለሁማ ሰውአቱሁማ ሐፍረተ ገላቸው ተገለጠችላቸው። ወጠፊቃ ጀመሩ ማለት ነው። አፍዓሉ ሽሩዕ ይባላል። አፍዓሉ ሽሩዕ ማለት ወጠፊቃ የኽሲፋኒ እንዲያደርጉ ጀመር። አፍዓሉ ሽሩዕ የሚባሉት አንደኛ ጠፊቀ ነው። ለምሳሌ ጠፊቀ ያእኩል፣ ጠፊቀ የቅራእ ማንበብ ጀመረ። አንድ ጠፊቀ የቅራእ። ሁለተኛ አኸዘ የቅራእ ይባላል፣ ማንበብ ጀመረ። ሸርዓ የቅራእ ይባላል፣ ማንበብ ጀመረ።
በደአ የቅራ ይባላል፣ ማንበብ ጀመረ። ጀዐለ የቅራ ይባላል። ስንት አልኩኝ? አምስት። ምን? ጠፊቀ፣ አኸዘ፣ ሸረዐ፣ በደአ፣ ጀዐለ። አያችሁ፣ ሀከዛ አፍዓሉ ሽሩዕ ይባላሉ። ወጠፊቃ ጀመሩ፣ የኽሲፋኒ ዐለይሂማ በራሳቸው ላይ ለጣጥፉ ጀመር። ሚን ወረቂል ጀነቲ ከጀነት ቅጠሎች አንዱ ወረቃህ ነበረ። ወረቂል ጀነቲ። ወናዳሁማ ረቡሁማ ጌታቸውም ጠራቸው። አለም አንሃኩማ አልከለከልኳችሁም ነበርን? አንቲልኩመ ሸጀረቲ ከዚያችሁ ዛፍ፣ ወአቁል ለኩማ አላልኳችሁምን? ኢነ ሸይጣነ ለኩማ ሸይጣን እነሆ ሸይጣን ለእናንተ አድው ሙቢን ግልጽ የሆነ ጠላት ነው አላልኳችሁምን? ቃላ ብለዋሉ። ረበና ጌታችን ሆይ ዘለምና አንፉሰና እኛ ራሳችንን በደልን ማለት ይሄ ወደ ጀነት ከወረዱ በኋላ ነው ወይ ደግሞ ሙባሸረተን። ቃላ ረበና ዘለምና አንፉሰና ራሳችንን በደልን ማለት አትቅረቡ ያልከንን ዛፍ በመቅረብ የከለከልከን ነገር በመተግበር ባለመመከር፣ ወኢን ለም ተግፍር ለና አሁን ለኛ ምህረትን ባታደርግ ወተርሐምና ባታዝንልንም ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን። እዚህ ቦታ ላይ አላህ ጀለ ወተዓላ በሱረቱ በቀራ ላይ አይተነዋል። ይህንን አሁንም ደግመን መናገር አለብን። የኃጢአት ውርስ የሚባለው ነገር እንደሌለ ይቺ አያ ትናገራለች። የኃጢአት ውርስ ማለት ምንድነው? አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት ብለው አዳምና ሔዋን በበሉት እኛም የዘላለም ሞት ወይ ሲኦል መግባት ነበረብን። ግን ከልጅ ልጅህ ተወልጄ ተገርፌ ተሰቅዬ ከወንጀልህ አነጻሃለሁ ብሎ ቃል ገብቶለት ነበር ይላል። እንደዚህ የሚል ቃል የለም። ደግሞ ምህረት ለማድረግ መገረፍም መሰቀልም አያስፈልገውም። አላህ ማርኩህ ቢለው ምን አለ? መጀመሪያ ወደ ምህረት ከመሄዳችን በፊት ወንጀሉን አልወረስንም እኛ። ልጅን በአባት ወንጀል መጠየቅ በደል ነው። አላህ ደግሞ በዳይ አይደለሁም ይላል። ንጹህ ልጅ ለምን ከአባቱ ይወርሳል? ኃጢአትን። ወላ ተዚሩ ዋዚረቱን ውዝረ ኡኽራ። ስለዚህ ወንጀል ተሸካሚም የሌላኛይቱን ነፍስ ወንጀል አትሸከምም። ኩሉ ነፍሲን ቢማ ከሰበት ረሂና፣ ነፍስ ሁሉ በሰራችው ስራ ነው የምትያዘው ነው የሚለው አላህ። በሰራችው ስራ፣ ባልሰራ ነው። እኛ ህፃን ልጅ ተወለደ፣ በደሙ ውርስ አለበት፣ የኃጢአት ውርስ። የኃጢአት ውርሱ እንዲማርለት የግድ ኢየሱስ መጥቶ መሰቀል አለበት። ኢየሱስ የመጣው ለበኑ እስራኤል አስተማሪ ነብይ ሆኖ ነው። አወላለዱ ያለ አባት ነው፣ ሁን በሚል የአላህ ቃሉ። ያለ አባት መወለዱ ግን የአምላክነትን ባህሪ አያወርሰውም። ያለ አባት መወለድ የአምላክነትን ባህሪ ቢያወርስ ኖሮ አደም ከኢየሱስ በላይ አምላክ ይሆን ነበረ፣ አባትም እናትም የሌለው። ለዚህ በሱረቱ አል ኢምራን አሳልፈናል። ግን ውሸት የውሸት ዲስኩር ከኢብሊስ መድረሳ እየታተመ እየተነገረ በየጊዜው ስለሚለቀቅ እኛም ደጋግመን ካልተናገርን ውስጥ ስለማይሰርጽ ብለን ነው። አሁንም አሁንም መነገር አለበት። ተሰርዟል እዛው። ፈተለቃ አደሙ ሚን ረቢሂ ከሊማቲን፣ አደምም ከጌታው የምህረትን ቃል ተቀበለ። ኢነሁ ሁወ ተዋቡ ረሒም፣ እነሆ አላህ ተዋብ ታራቂ፣ መሃሪ፣ ረሒም አዛኝ ነው ብሏል። እንተሃ። ግን አደምና ሐዋ ግን ባዕደ አክል ሸጀራ እዛ እንዲቆዩ አልተፈቀደላቸውም። ይሄ አደምና ሐዋ ላይ ነው የሚቀረው። እኛሳ ቀድሞ ነገሩንም ሲጀምርም ጀነት ውስጥ እንድንቆይ አልተፈቀደልንም ለኛ።
የአደም ልጆች አደምና ሐዋን ነው ትእዛዙ የሚመለከተው። ከአደም وبث منهما رجالا كثيرا ونساء የሚለው ግን መጀመሪያውኑ እዚህ እንድንኖር ነው። فيها تحيون ነው የተባልነው። ምድር ላይ ትኖራላችሁ። ከዛ በኋላ ምድር የመጣችው ለፈተና ነው የተፈጠረችው፣ እኛ ልንፈተንባት ነው። ፈተናውን ያለፈ ሰው ለጀነት ይዳረጋል። የወደቀ ሰው ደግሞ ቅጣት ይቀበላል። قال ብሎ አለ አላህ اهبطوا اهبطوا ውረዱ፣ بعضكم لبعض عدو ከፊላችሁ ለከፊላችሁ ጠላት ሆናችሁ፣ አደምና ሐዋ በአንድ ጎራ፣ ኢብሊስ በሌላኛው ጎራ። ولكم في الأرض ለእናንተ በምድር ላይ በምድር ውስጥ مستقر ጊዜያዊ መርጊያ አለላችሁ፣ ومتاع إلى حين እስከ ተወሰነ ጊዜም መጣቀሚያ አለላችሁ አለ። قال ከዛን አላህ አለ فيها تحيون የሰው ልጆች ሆይ በውስጧ በምድር ትኖራላችሁ፣ وفيها تموتون በውስጧም ትሞታላችሁ፣ ومنها تخرجون ጊዜውም ሲደርስ ከሷ ከምድር ትወጣላችሁ። تخرجون ሳይሆን تخرجون ትወጣላችሁ። يا بني آدم እናንተ የአደም ልጆች ሆይ قد أنزلنا።